بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሉቅማን ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 13 ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألف لام ميم። እቺ ሱራ እንግዲህ ሱረቱ ሉቅማን ትባላለች። ሉቅማን አልሐኪም ወይም ጥበበኛው ሉቅማን ይባላሉ። ነቢይ ናቸው ወይስ አይደሉም በሚለው ዑለማዎች ተለያይተውበታል። በአብዛኛዎቹ ዑለማዎች ነቢይ እንዳልሆኑና ጥበበኛ ሰው አላህ ጥበብን የሰጠው የአላህ ስብሓነሁ ወተዓላ ባሪያ መሆኑን ነው ያስቀመጡት። አላህም ስብሓነሁ ወተዓላ ስለሱ ነቢይነት አልገለጸም እዚህ ላይ። እንደዚሁም በነቢዩም ዓለይሂ ሰላቱ ሰላም ሱና ሉቅማን ነቢይ ለመሆኑ የመጣ ሐዲትም የለም። እቺ ሱራ ሱራ መክይ ትባላለች። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት ከወረዱት አየቶች ወይም ምዕራፎች እና አየቶች ውስጥ የምትገኝ ነች ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ የወረዱ ምዕራፎች እንደዚሁም አንቀጾች መደኒ ይባላሉ። ስለዚህ ይቺ ሱራ መክይ ተብላ የምትታወቅ ነች። ሉቅማን ሱረት ሉቅማን ተብላ የተሰየመችበትን ምክንያት በዚህ ሱራ ውስጥ አላህ ስብሓነሁ ወተዓላ ይህንን ባሪያውን ሉቅማንን የጠቀሰበት ስላለ በዛ ተሰየመች ማለት ነው። ሲጀመር ሱራዋ በተቆራረጡ ፊደላቶች ነው የጀመራት አላህ ስብሓነሁ ወተዓላ። እነዚህ የተቆራረጡ ፊደላቶች አንድም ሁለትም ሶስትም አራትም አምስትም ሆነው የመጡበት ሁኔታዎች አሉ። ኑን፣ ቃፍ በአንድ፣ ሓሚም ሁለት፣ አሊፍ ላም ሚም በሶስት፣ አሊፍ ላም ሚም ሷድ አራት እና አምስት፣ እንደዚሁ በእነዚህ በተቆራረጡ ፊደላቶች ሱራዎችን የጀመረበት ስርዓት አለ በብዙ ሱራዎች ውስጥ። ይህንን ማዕናውን አላህ ነው የሚያውቀው። ማዕና አላቸው። ያለ ማዕና አንድንም ነገር አላህ ስብሓነሁ ወተዓላ አያስቀምጥም። ነገር ግን ማዕናውን አላህ ስብሓነሁ ወተዓላ ነው የሚያውቀው ብለን ነው የምናልፈው። አላህ ስብሓነሁ ወተዓላ እስኪያሳውቀን ድረስ ወይም ያወቁቱ መልሰው እስኪገልጹልን ድረስ ማለት ነው። አሊፍ ላም ሚም ሶስት ፊደላቶች ናቸው። እነዚህ ፊደላቶች በቁርአን ውስጥ ዋጋ የሚያስገኙ ናቸው። ከቁርአን ውጪ ያሉ ፊደላቶች እንደ ፊደል ስታነባቸው ምንዳ የሚያስገኙ ባይሆኑም በቁርአን ውስጥ ያለው እያንዳንዱ ፊደል ምንዳ የሚያስገኝ ነው። ይሄም በሐዲስ የተረጋገጠ ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ ስብሓነሁ ወተዓላ ኪታብ አንዲትን ፊደል ያነበበ ፈለሁ ሐሰና፣ ጥሩ ምንዳ ይጻፍለታል። ወልሐሰነቱ ቢዐሽሪ አምሳሊሃ፣ ማንኛውም ሐሰና ደግሞ ጥሩ ነገር በእስልምና በ10 ይባዛል። ለዚህ ለነቢዩ ዓለይሂ ሰላቱ ሰላም ኡማ ማለት ነው። ይሄ በ10 የማባዛቱ አነስተኛው ነው። ከዚህ በላይ እንደ ንያችን ጥራት አላህ ስብሓነሁ ወተዓላ አብዝቶ እስከ 700 ድረስ የሚያባዛበት ከዛም በላይ የሚባዛላቸው አሉ። ለዚህ ሁሌ ንያችንን የማጥራት ስራ ላይ የተጠመድን እንደሆነ ስራችን ይበዛልናል፣ ይበረክትልናል ማለት ነው። አሊፍ ላም ሚም እነዚህ ሶስት ፊደላቶች ናቸው። አላሁ አዕለሙ ቢሙራዲሂ ምን ለማለት እንደፈለገ አላህ ስብሓነሁ ወተዓላ ያውቃል ብለን እናልፋለን። ቲልከ አያቱ አልኪታብ አልሐኪም፣ እነዚህ ወይም እነዚያ አየቶች ናቸው፣ አንቀጾች ናቸው፣ ምልክቶች ናቸው፣ ተአምራቶች ናቸው። አልኪታብ አልሐኪም የዚህ የጥበበኛው ኪታብ የቁርአኑ የጥበበኛው ኪታብ አየቶች አንቀጾች ናቸው ብሎ አላህ ስብሓነሁ ወተዓላ ገለጸ። እነዚህ አየቶች አልሐኪም ኪታቡን ራሱ አላህ ስብሓነሁ ወተዓላ ጥበበኛው ኪታብ ብሎ ሰይሞታል ማለት ነው። ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ አልሐኪም ማለት ነው። ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ አልሐኪም፣ እንዳውም ብዙ ቁርአን ውስጥ ከተጠቀሱት የአላህ ስብሓነሁ ወተዓላ ስሞች ውስጥ አልሐኪም ይገኝበታል አብዝቶ ከተጠቀሱት። እዚህ ግን አልሐኪምን ለዚህ ለቁርአን ነው አላህ ስብሓነሁ ወተዓላ የገለጸው። ጥበበኛ የሆነ ኪታብ ነው። ጥበበኛ የሆነ ኪታብ አንቀጾች ናቸው በዚህ ቁርአን ውስጥ ወይም በዚህ ሱራ ውስጥ የተጠቀሱቱ። ሕክማ ጥበብ ብሎ ማለት ተገቢውን ነገር በተገቢው ቦታ ላይ ማዋል ማለት ነው። ተገቢውን ነገር በተገቢው ቦታ ማዋል ጥበብ ነው። ይሄ አንደኛው ተፍሲር ነው ሕክማን። ወይም ሕክማ በቁርአን ውስጥ አላህ ስብሓነሁ ወተዓላ ስለ ነቢዩ ዓለይሂ ሰላቱ ሰላም ተግባራቶች ሲገልጽ ወዩዓሊሙሁሙል ኪታበ ወልሕክማ፣ ኪታብን የሚያስተምራቸው እንደዚሁም ጥበብን የሚያስተምራቸው። ሕክማ በሌላ ዑለማዎች የፈሰሩት ሌላው ማዕና ሱና፣ ሱናን የሚያስተምራቸው በሚልም ተርጉመውታል ሕክማን። ሁለተኛው። ሶስተኛው ሕክማ የተተረጎመበት አጠቃላይ የሆነ ማዕና ነው። ጥበብ ብሎ ማለት ሕክማ ብሎ ማለት አልዕልሙ ናፊዕ ወልዓመሉ ሳሊሕ፣ ጠቃሚ የሆነ እውቀትና ጥሩ ስራ ነው። ይሄ ነው ጥበብ ብሎ ማለት። ማንም እውቀት ጠቃሚ አይደለም። አንተን የጠቀመህ እውቀት ጠቃሚ ነው። ከዛ ከእውቀትህ የተጠቀምክ ያኔ ጥበብን አገኘህ ነው። ጥበቡ የእውቀት ከእውቀትህ መጠቀምህ ነው። ጥሩ ስራ መስራትህ ነው። ስለዚህ አልዕልሙ ናፊዕ ወልዓመሉ ሳሊሕ ሕክማ ነው፣ ጥበብ ነው ብሎ አስቀምጠውታል። የዚህ ኪታብ አንቀጾች የጥበበኛው ኪታብ አንቀጾች ናቸው ብሎ አላህ ስብሓነሁ ወተዓላ ካስቀመጠልን በኋላ እነዚህ አንቀጾች የቁርአኑ ሁደን ወራህመተን ሊልሙሕሲኒን መመሪያም ናቸው የሚመሩበት ማለት ነው። ወራህመተን እዝነትም ናቸው፣ እዝነት የምናገኝባቸው እነዛን አያቶች የተገበርናቸው ጊዜ ማለት ነው። ለማን ነው ግን መመሪያም የሚሆኑት የእዝነትም ምንጭ የሚሆኑለት ለማን ነው? ሊልሙሕሲኒን ለደግ አድራጊዎች ናቸው፣ ለጥሩ ሰሪዎች ናቸው። ኢሕሳን ሁለት ነው። አንድ በእኛና በአላህ መካከል ባለ ጉዳይ ላይ፣ ሁለት በእኛና በሰዎች መካከል ባለው ጉዳይ። በሁለቱም ኢሕሳን ታዘናል፣ ጥሩን ማድረግ ማለት ነው። የኢሕሳን ደረጃ በእኛና በአላህ ስብሓነሁ ወተዓላ መካከል ደረጃው ከፍተኛው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጅብሪል በሚባለው እንደገለጹቱ አን ተዕቡደ ላሃ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ። አላህን ልትገዛ ነው ልክ እንደምታየው ሆነህ ባታየውም እሱ ሱብሓነሁ ወተዓላ ያይሃል። በዛ ደረጃ ሰዎች አላህን መገዛት የደረሱ ጊዜ እነዚህ በዒባዳ ከፍተኛ የሚባል ጣራውን የደረሱ ናቸው። ኢሕሳን ልክ አላህ እንደሚያየን ወይም አላህን እንደምናይ አድርገን መገዛት ስንጀምር ማለት ነው። በዛ ደረጃ ላይ ያሉ ሰዎች እንቅስቃሴያቸው ሁሉ፣ ንግግራቸው ሁሉ፣ ጆራቸው፣ አካላታቸው ሁሉ በአላህ ስብሓነሁ ወተዓላ እይታና እውቀት ስር ነው ያለው ብሎ ስለሚያምኑ ስለሚያውቁ በዛ መሰረት ነው የሚሰሩት፣ የሚናገሩት፣ የሚንቀሳቀሱት። ይሄ ደረጃ ኢሕሳን ነው። ወደዛ መሄድ አለብን ማለት ነው። እንደዚሁም ደግሞ በእኛና በሰዎች መካከል ለሰዎች ደግ ማድረግ ይሄም ኢሕሳን ነው፣ ለሰዎች ጥሩ መዋል ማለት ነው። እንደዚሁም ደግሞ በምንሰራው ስራ ነገር ደግሞ ስራውን ማሳመር ይሄም ኢሕሳን ነው። ኢነላሃ ከተበ ልኢሕሳነ ፊ ኩል ሸይ፣ ጥሩነትን በሁሉም ነገር ጽፏል። እስከ ምን ደረጃ? ፈኢዛ ቀተልቱም ፈአሕሲኑ አልቂትላ፣ የገደላችሁ እንደሆነ አገዳደልን አሳምሩ። ወኢዛ ዘባሕቱም ፈአሕሲኑ ዚብሓ፣ ያረዳችሁም እንደሆነ አስተራረድን አሳምሩ። እንግዲህ መግደል ጭካኔ ነው፣ ማረድ ጭካኔ ነው። ግን መግደል ደረጃ የደረሰ እንደሆነ ያ የሚገደለውን እንስሳም ሆነ ሰው በማይሰቃይበት ወይም ስቃዩን በጣም አነስተኛ በሚያደርግለት መንገድ በተሻለ መንገድ ግደል። ስታርድም እንስሳም እንደዚሁ እንስሳንም ስታርድ በጣም የሱን ስቃይ በሚያሳንስ እንስሳውን እያየ ፊት ለፊቱ ቢላዋን እንዳትስል፣ እንስሳው በማያይበት ቢላዋህን ስለህ አስተካክለህ በምታርድበት ጊዜ ቶሎ ብለህ እረደው። ይሄ ኢሕሳን ነው። በዚህ በጭካኔ በሚባልበት ወቅት ላይ እንኳን ደግነትን፣ ጥሩን ነገርን፣ perfection ን ጽፏል፣ ግድ አድርጓል አላህ ስብሓነሁ ወተዓላ። ለምን? አዛኝ የሆነ ጌታ ስለሆነ አላህ ስብሓነሁ ወተዓላ በሁሉም ነገር በሙያም የተሻልን ጥሩ ሙያተኛ እንድንሆን ነው። ኢሕሳን ሙሕሲን የሚባል በሙያውም የተሻለ ነው፣ በዒባዳውም ልክ ቅድም እንዳልነው አላህን እንደሚያይ ወይም አላህ ያየኛል ብሎ በሚል ደረጃ ነው እንትን የሚለው። ለሰዎችም ደግ ነው የሚውለው። እንደዚሁም በሙያውም የተሻለ ለመሆን ነው ሁል ጊዜ የሚጥረው። ለነዚህ ለሙሕሲኖች ለደግ ሰሪዎች ነው የዚህ አየት አንቀጾች መመሪያም የሚሆኑት የራሕመትም ምንጭ የሚሆኑት። እነዚህ ሰዎች ማን ናቸው? አለዚነ ዩቂሙነ ሰላተ ወዩእቱነ ዘካተ ወሁም ቢልአኺረቲ ሁም ዩቂኑን። እነዛ ሰላትን ቀጥ አድርገው የሚሰግዱ ማለት ነው። ዩቂሙነ ሰላት ብሎ ማለት ሰላትን ማቆም ማለት ነው። ሰላትን ቀጥ አድርጎ መስገድ ብሎ ማለት የሰላት ወቅቷን ጠብቆ መስገድ ማለት ነው። ፈጅርን በፈጅር ወቅት፣ ዙሁርን በዙሁር፣ አስርንም መግሪብንም ኢሻእንም ወቅቱን ጠብቆ ቀጥ ቀጥ አድርጎ የሚሰግዱ። ሁለት፣ የሰላት ቅድመ ሁኔታዎችን የሚያሟሉ፣ ዋጅባቶችና አርካኖቹን የሚያሟሉ፣ ሁሹዖቹን የሚያሟሉ ናቸው። ሱነኖችንም ቀጥ አድርጎ መስገድ ሰላት የሚያስፈልጋትን ሁሉ ሐቅ የሚያሟሉ ማለት ነው። ይሄ ደግሞ በእኛና በአላህ መካከል ያለ የዒባዳ አይነት ነው ሰላት። የኔ ሰላት አባቴን፣ እናቴን፣ ወንድሜን ምንም ነገር የሚጠቅመው ነገር የለም፣ አይረዳውም። የኔ ሰላት ዒባዳዋ የኔ ነች፣ በእኔና በአላህ መካከል ያለች። ስለዚህ እንደ ምሳሌም ነች። ብዙ ጊዜ አላህ ስብሓነሁ ወተዓላ ሰላትና ዘካትን ያቆራኛቸዋል። አቂሙ ሰላተ ወአቱ ዘካት፣ ሰላትን ቀጥ አድርጉ፣ ዘካንም ስጡ። ዘካ ደግሞ ኢሕሳን ኢለል ዒባድ፣ ለባሮቹ ደግ ማዋል ነው። ከገንዘብህ አውጥተህ ለድሃ መስጠት ነው። ይሄ ደግሞ ለሌላ መጥቀም ማለት ነው። ተሻጋሪ ዒባዳ ነው። ሰላት እኔ ላይ የሚቀር ዒባዳ ነው። ጾም እኔ ላይ የሚቀር ዒባዳ ነው። ዘካት ግን ከኔ አልፎ ለሌላ የሚጠቅም ነው። ሰደቃ ከኔ አልፎ ለሌላው የሚጠቅም ነው። ስለዚህ በሰዎች በአላህ ያዘዘን ሁለቱ ሐቅ ነው። አንድ የአላህን ሐቅ በሰላት ትመሰላለች፣ ሁለት የሰዎች ሐቅ በዘካ ይመሰላል። የአላህን ሐቅ ሁሉንም ዋናዋ ሰላት ሆና ሁሉንም ቀጥ አድርገን በአግባቡ ልናሟላ፣ የሰውንም ሐቅ በዘካ የተመሰለችዋ ይህንን ግዴታ የሆነውና ሌሎችንም ሐቆችን ማሟላት። እነዚህ ሙሕሲኖች የሚባሉ ናቸው። ደግ አድራጊዎች፣ ሰላትን ቀጥ አድርጎ የሚሰግዱ ናቸው። ወዩእቱነ ዘካት፣ ዘካንም የሚሰጡ ናቸው። ወሁም ቢልአኺረቲ ሁም ዩቂኑን፣ እነሱ እንደዚሁ አኺራ ወይም ከሞት በኋላ ሌላ ሀገር ወይም ደግሞ ሌላ ዓለም አለ ብሎ ሞቶ መቀስቀስ አለ ብሎ የሚያምኑ አይደለም ያለው አላህ ስብሓነሁ ወተዓላ። እርግጠኛ የሆኑ የቂን ከማወቅ በላይ ነው። እርግጠኝነት ደረጃ ነው። የእርግጠኝነት ደረጃ ሸክ የሌለበት ማለት ነው። በዛ ደረጃ ነው የሚያውቁት ቅያማ ወይም ደግሞ ሞቶ መቀስቀስ አለ ብሎ እርግጠኛ የሆኑ እነዚህ ናቸው ሙሕሲኖች የሚባሉት። የእነዚህ ሰዎች ምንዳ ምንድን ነው? ኡላኢከ ዐላ ሁደን ሚን ረቢሂም፣ እነሱ ወይም እነዚህ ከላይ የተጠቀሱቱ ከጌታቸው በሆነ ቀጥተኛ መንገድ ላይ ነው ያሉት። ወኡላኢከ ሁሙል ሙፍሊሑን፣ እነዚሁ ሰዎች ናቸው ስኬታማ የሆኑት። ስኬታማ ብሎ ማለት የከጀለውን ያገኘ ማለት ነው። ከፈራው ነገር የተጠበቀ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለእነዚህ ሰዎች ፈላሕን ነው የሰጣቸው ትልቁ ምንዳ። ፈላህ ፊ ዱንያ ወልአኺራ፣ ስኬትን በዱንያም በአኺራም የተሰጡ ናቸው። በዛ በአንቀጾቹ ተጠቃሚዎች ስለሆኑ፣ የራሕመቱን ማግኛ መንገድ ስለተከተሉ፣ ደግ ስለሆኑ፣ ሰላትን ቀጥ ስለሚያደርጉ፣ ዘካን ስለሚሰጡ አላህ ስብሓነሁ ወተዓላ በቀጥተኛው መንገድ ላይ አድርጓቸው ስኬትን ሰጣቸው ማለት ነው። በተቃራኒው ደግሞ ወሚነ ናሲ መን የሽተሪ ለህወ ልሐዲሲ ሊዩድለ ዐን ሰቢልላሂ ቢገይሪ ዕልም ወየተኺዘሃ ሁዝዋ ኡላኢከ ለሁም ዐዛቡን ሙሂን። ከሰዎች አሉ አለ አላህ ስብሓነሁ ወተዓላ። ሁሉም ሰዎች አይደሉም፣ ከሰዎች አሉ። ወሚነ ናስ ምን የሆኑ መን የሽተሪ የሚገዛ ማለት ነው። ልብስ ጫማ ሳይሆን የሚገዛው ምንድን ነው? ለህወል ሐዲስ የሚያዘናጋን ንግግር የሚገዛ ማለት ነው። ከአኺራህ ከሚጠቅምህ ነገር የሚያዘናጋህ ነገር ሁላ ላህው ነው፣ ላህው ነው። እኛ ዱንያ ላይ ያለነው አንድ ስራ ነው የተሰጠን። ወማ ኸለቅቱ ልጅና ወልኢንሰ ኢላ ሊያዕቡዱን፣ ለዒባዳ ነው። ዒባዳ ዘርፈ ብዙ ናቸው። ዒባዳ ዘርፈ ብዙ ነው። በሁሉም ነገር ውስጥ የሚገባ ነው። ቁል ኢነ ሰላቲ ወኑሱኪ ወማሕያየ ወመማቲ ሊላሂ ረቢል ዓለሚን። ይሄ ነው ሁለመናችን ፈተና ነው። በዚህ ህይወት ውስጥ ከዚህ ከተፈጠርክለት ዓላማ የሚያዘናጋህ ነገር ላሁ ነው። አያስፈልግም፣ ልትሸሸው ይገባል። በተቻልክ መጠን ልትቀንሰው ይገባል። ኢነማ ልሐያቱ ዱንያ ለዒቡን ወላሁ፣ ዱንያን ህይወት በአጠቃላይ ጨዋታና መዘናጋት ያለበት ጉዳይ ነው ያለ አላህ ስብሓነሁ ወተዓላ። በዛ ነው የሰየማት። ከሰዎች ታዲያ ይሄንን የሚያዘናጋን ንግግር የሚገዛ አለ አለ ኢብን መስዑድ። ይሄ ላህወል ሐዲስ የሚያዘናጋ ንግግር ብሎ ማለት ዘፈን ነው ብለው ነው የፈሰሩት ማለት ነው።
ነገር ግን አያዋ ዓም ነች፣ አጠቃላይ ነች። ዘፈን በሚለው ብቻ ይዘህ ቀልብህን ለዘፈን ሰጥተህ ቁርአን ከማዳመጥ፣ ቁርአንን ከመቅራት ወይም ደግሞ ዚክር ከማድረግ ወይም ዒልምን ከመማር ከነዚህ ነገሮች የሚያዘናጋ ዘፈን ብቻ አይደለም። ብዙ ነገሮች አሉ። አላሁ ነዘለ አሕሰነ አልሐዲስ፣ አላህ ስብሓነሁ ወተዓላ የተሻለ ንግግር አውርዷል። ሰዎች ግን ይሄንን መግዛት ሲገባቸው ለህወል ሐዲስ ይገዛሉ። ከሰዎችም የሚያዘናጋቸውን የሚገዙ አሉ። በዚህ ዘመን ደግሞ ለህወል ሐዲስ በጣም ብዙ ነው። ለህወል ሐዲስ እጅግ ብዙ ነው። ሰዎች የሚጠቅማቸው ቁርአን ያለበት ቦታ ላይ ይበዛሉ ወይስ ቀልድና ፌዝ ያለበት ቦታ ነው የሚበዙት? ይሄ ለእናንተ ነው የምተውላችሁ። በየፌስቡኩ፣ በየዩቱቡ፣ በየምናምኑ ላይ የምታዩት ሰዎች የሚሰባሰቡትና ብዙ ተከታዮችን የምታገኙት ቀልድና ፌዝ ላይ ነው። ይገዛሉ። ይሄንን አንዳንዶቹ በገንዘብ member በመሆን የሚከፈልበት አለ። አንዳንዶቹ በገንዘብ እንኳን ባትገዛው በጊዜህ ትገዛዋለህ። በጊዜ ትገዛዋለህ። ምን ማለት ነው? በጊዜ መግዛት ጊዜህን ትሰጣለህ። ጊዜ አላህ ስብሓነሁ ወተዓላ የሰጠህ ትልቅ ካፒታል ነው። ልንቀልድበት ልናሾፍበት የማይገባ በዚህ በጊዜ በሰራነው ነገር ውስጥ ነው ዘለዓለማዊ ህይወት እና ደስታ በአኺራም በዱንያ በአኺራ የምናገኘው፣ ወይም ደግሞ በዚህ በተሰጠን ጊዜ በሰራነው ክፋት እና ወንጀል ነው ዘላለማዊ ጸጸት የምናገኘው። ስለዚህ ጊዜ ትልቁ ካፒታል ለሰው ልጅ የተሰጠው ነው። በዚህ በተሰጠው ጊዜ ይህንን ይገዛል፣ ያዘናጋዋል ማለት ነው። ስለዚህ ወይ በጊዜህ ትገዛለህ፣ ወይ በገንዘብ ይገዛሉ፣ ወይ በሌላም ነገር በሚገዙ ነገሮች ይገዛሉ። ከሰዎች ይህንን የሚያደርጉ አሉ። ሊዩዲለ ናስ አን ሰቢል፣ ለምንድን ነው የሚገዛው ይህንን ነገር? ሰዎችን ከአላህ መንገድ ሊያጠም ነው። ሱብሓነላህ። እሱ ለራሱ ጠሙ፣ ሰዎችንም ደግሞ ወደዚህ ጥመት ለማምጣት ነው። ይሄ የሸይጣን ስራ ነው። ሸይጣን ነው አላህ ፊት ቆሞ የዛተው፣ ወለኡድለነሁም አጠማቸዋለሁ ያለው በግልጽ። ይሄ የሸይጣን ትልቁ አንዱ ዓላማ፣ ዋነኛው ዓላማ ሰውን ማጥመም ነው። ከሰዎች ይህንን ላህወል ሐዲስ የሚገዙ ሊየዲለ በሚልም ተነቧል። ሊጠም ማለት ነው፣ ከአላህ መንገድ ላይ ሊጠም። እነዚህ ነገሮች ባበዛሃቸው ቁጥር ያጠሙሃል፣ ከመስመር ያወጡሃል። የከፋው ደግሞ ሰዎችን ለማጥመም ስትጠቀምበት ነው። ምክንያቱም የእነሱም ወንጀል አንተ ላይ ይደመራል። የእነሱም ወንጀል አንተ ላይ ይደመራል ማለት ወንጀላቸው ይቀንሳል ማለት አይደለም። የሰሩት ወንጀል እንዳለ እንደተጠበቀ ሆኖ አንተ በማሳየትህ ያንን መንገድ በመክፈትህ ከነሱ ወንጀል ምንም ነገር ሳይጓደል አንተ ላይ ይቀመጣል ማለት ነው። ምክንያቱም መንገዱን ከፋች አንተ ስለሆንክ። ስለዚህ ወንጀሉ የከፋ ነው። በግል በዛ ጉዳይ ላይ መጥመም እና ወንጀል ውስጥ መግባት አንድ መጥፎ ነገር ሆኖ ሰዎችን ለማጥመም ደግሞ መጠቀም ደግሞ ሌላ ቀውስ ነው። በአኺራ ላይ ልትከፍለው የማትችለው በግልህ የሰራኸውን የተወሰነ ያህል ልትከፍል ትችላለህ። ሙእሚን እስከሆንክ ድረስ ተከፍሎ ሊያበቃ ይችላል። ነገር ግን የሰው ልጅን ያጠመምክበት በምን ሁኔታ ነው የምትከፍለው? ለዚህ ነው የአደም ልጅ ዓለይሂ ሰላም ያ ወንድሙን የገደለው የመጀመሪያው ሰው ገዳይ ስለሆነ ከዛ በኋላ ሰዎች በምድር ላይ ያለ አግባብ አንዱ ሌላውን በገደለ ቁጥር ወንጀለኛ ይሆናል ገዳዩ። ያ የመጀመሪያው ገዳይ ግን እያንዳንዱ ሰው በበደል በገደለ ቁጥር በመጀመሪያው የአደም ልጅ ላይ ወንጀሉ እንደዛው ይጻፍበታል። ስንት ሚሊዮን ህዝቦች ናቸው ሰዎችን የገደሉ?
ስንት ሚሊዮን ህዝቦች ናቸው ያለ አግባብ የተገደሉ? የዛ ሁላ መንገድ መጀመሪያ ያሳየና ያመላከተ በመሆኑ የነዚህ ሁላ ምን ይሆናል? ወንጀል ሳይጓደልባቸው ተሸካሚ ነው። እንዴት ብሎ ነው ይሄ ሰውዬ ከፍሎ ከጀሃነም ሊወጣ የሚችለው? በጣም ከባድ ወንጀል ነው። ስለዚህ ወንጀል እንኳን አላህ ያኒ ፈትኖ ወንጀል ውስጥ እንኳን የገባ ሰው በተቻለ መጠን ያንን ወንጀል ሊሰተርበት ይገባል፣ ሊሰተርበት ይገባል እንጂ እዩልኝ ተከተሉኝ የሚሉቱ እነዚህ ከአላህ ምህረት እጅግ የራቁ ናቸው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ ሙዓፋ ኢለል ሙጃሂሩን፣ የኔ ኡመት ሁሉም ይቅር የሚባሉ ናቸው እነዛ ሙጃሂሮቹ ሲቀሩ አሉ። ማናቸው እነዚህ ሙጃሂሮች? ሙጃሂሮች ብሎ ማለት እነዛ በሌሊት ላይ አላህ ስብሓነሁ ወተዓላ ወንጀል ሲሰሩ ሸፍኖላቸው ሲያበቃ ጠዋት ላይ ወስደው የአላህን ስትር የሚቀዱ ማለት ነው። ትላንት ማታ እንዲህ አደረግኩ እንዲህ አደረግኩ ብሎ እንደ ጀብድ የሰራውን ወንጀል የሚናገር ማለት ነው። ይሄ ሙጃሂር ይባላል። በወንጀል ይፋ ሲያደርግም አይደለም፣ አላህ የሰተረውን ሲትር ይቀዳል። ስላልታየ ስላልተሰማ ያደረገው ነገር ይወጣና በአደባባይ እንዲህ አደረግኩ ብሎ ማለት አላህ በዛው ቅጽበት በጨለማ ውስጥ እሱ ያደረገውን ለዓለም ሊያጋልጠው ይችላል። ነገር ግን አላህ ሰተረው፣ ያንን የአላህን ስትር የቀደደ ማለት ነው። እነዚህም ወንጀለኞች ሊዩዲለ አን ሰቢልላህ ለራሳቸው የሚጠሙ ብቻ ሳይሆን ሌላውንም ከአላህ መንገድ ላይ ሊያጠሙ ናቸው። ቢገይር ዕልም፣ ይህን የሚሰሩት ያለ እውቀት ነው። ያለ እውቀት። ምክንያቱም እውቀት ሰዎችን ወደ ትክክለኛ መንገድ ይመራል እንጂ ወደ ክፋት አይመራምና። ወየተኺዘሃ ሁዙዋ፣ እንደዚሁም የአላህን ስብሓነሁ ወተዓላ አንቀጾች ምን ሊያደርግ ቄዝ ፌዝ መቀለጃ ሊያደርግ። ኡላኢከ ለሁም ዓዛቡ ሙሂን፣ ለነዚህ ሰዎች ታዲያ ምን አላቸው አለ አላህ ስብሓነሁ ወተዓላ? አዋራጅ የሆነ ቅጣት አላቸው። የጀሃነም ቅጣት ሁለት ነው። አንደኛው ስነ ልቦናዊ ቅጣት፣ ሁለተኛው አካላዊ ቅጣት ነው። እነዚህ ሁለቱ ናቸው ቅጣቶቹ። የስነ ልቦናዊ ቅጣቶች ውስጥ አንዱ ውርደት ነው። መዋረድ። መዋረድ የሚባለው ሰውነትህን የሚነካ ነገር የለውም። መንፈስህ ነው፣ ስሜትህ፣ ነፍስህ ነው፣ ውስጥህ ነው ዝቅ የሚለው። ውርደት ተሰማኝ፣ ተሸማቀቅኩ። ኮት ለብሷል እኮ ሰውየው፣ ትልቅ መኪና ይዘዋል፣ ግን አይ ውርደት ይለዋል ሰው፣ ያዋርደዋል አላህ። ውርደት ብሎ ማለት በአካል ላይ የሚታይ ነገር አይደለም፣ መንፈስ ነው፣ ስሜታዊ ነው። የጀሃነም ሰዎች ከሚቀጡበት ቅጣቶች ውስጥ አንዱ ኢሃና ነው፣ ውርደት ነው። እና ሌሎችም የመንፈስ ቅጣቶች አሉ፣ ሌሎችም አሉ። ሐስራ፣ ነዳማ፣ ጸጸት የውስጥ ነው። አካል ምንም ነገር ግን ውስጥ ጸጸት አለ፣ ነዳማ። ይሄም የስነ ልቦና ቅጣት ነው። ስለዚህ እነዚህ ሰዎች በአላህ ስብሓነሁ ወተዓላ አየት ማፌዣ መቀለጃ ስላደረጉ የዛ ተመሳሳይ ቅጣት ደግሞ ምንድነው? ማዋረድ ነው። ያዋርዳቸዋል አላህ ስብሓነሁ ወተዓላ በቂያማ ቀን። ወኢዛ ቱትላ ዐለይሂ አያቱና ወላ ሙስተክቢራን ከአን ለም የስመዐሃ ከአነ ፊ ኡዙነይህ ወቅራ ፈበሽርሁ ቢዐዛብን አሊም። ወኢዛ ቱትላ ዐለይሂ አያቱና አንቀጾቻችን በሱ ላይ በተነበቡ ጊዜ ማለት ነው። ይሄ ከሰዎች የላህወል ሐዲስ የሚገዙ ሰዎች ናቸው። የሚያዘናጋን ንግግር የሚገዙ። በእነዚህ ላይ የአላህ አየት ስታነብለት ምንድነው የሚያደርገው? ወላ ሙስተክቢራ፣ በኩራት ዞር ብሎ ይሄዳል በኩራት። ከአን ለም የስማዕሃ እንዳልሰማ ሆኖ ነው የሚሄደው። ከአነ ፊ ኡዙነይህ ወቅራ እንዳውም ጭራሹኑ በጆሮ ውስጥ ድንቁርና እንዳለው ምንም ነገር እንዳልሰማ ነው ዞር ብሎ የሚሄደው። እነዚህ ፈበሽርሁ ቢዓዛብን አሊም፣ የዚህን አይነት ሰው ፈበሽርሁ ቢዓዛብን አሊም አሳማሚ በሆነ ቅጣት አበስረው። እንግዲያውስ አለ አላህ ስብሓነሁ ወተዓላ። የቅድሙ ዓዛቡ ሙሂን ነው፣ ስነ ልቦናዊ ነው ቅጣቱ። እዚህ ደግሞ አካላዊ ቅጣት ነው። ምክንያቱም በጆሮ የሚሰማውን ስታነብለት ጆሮውን ለዛ ላለመጠቀም ስለሄደ አካላዊ ነውና አካላዊ ቅጣት ምን ያደርጋቸዋል? ይቀጣቸዋል። ስለዚህ በጀሃነም ውስጥ ሁለቱ ቅጣት ይደመርባቸዋል ማለት ነው። አካላቸውም ይቀጣል፣ አሳማሚ የሆነ ቅጣት፣ እንደዚሁም ደግሞ አዋራጅ እና ስነ ልቦናዊ ቅጣት ይቀጣሉ። ኢነ አለዚነ አመኑ ወዐሚሉ ሷሊሓቲ ለሁም ጀናቱ ነዒም። እነዛ አምነው ጥሩ ስራ የሰሩቱ የውስጥ እምነት በላይ ደግሞ እስልምና ያገናኙ ማለት ነው። እስልምና ይሄ ነው። የውስጥ ኢማን እኔ አምኛለሁ ካልኩኝ ማመኔን ማንም ሊያረጋግጥ አይችልም። በተግባር ደግሞ ስራዬን ስሰራ የሙእሚን ስራ ነው። ያ ሰዎች በዛ መሰረት እገሌ ሙስሊም ነው ይለዋል። ኢነ ለዚነ አመኑ እነዛ በውስጣቸው አምነው ወዓሚሉ ሳሊሓት እንደዚሁም ደግን ስራ ያስከተሉ እስልምና መሰረቶችንና ሌሎች ግዴታዎችን ጥሩ ነገሮችን ያሟሉ ለሁም ጀናቱ ነዒም ለነሱ ጀነቶች አሏቸው። አንድ ገነት አይደለም፣ ገነቶች ነው ያለው አላህ Subhanahu Wa Ta'ala። አነዒም ያቺ የሚደሱባት ሀገር ነች። ኻሊዲነ ፊሃ በውስጧ ደግሞ ዘውታሪ ናቸው። ለተወሰነ ጊዜ የሚሰጣቸው አይደለም፣ ዘለዓለም የሚኖሩባት ቢሆን እንጂ ወዕደላሂ ሐቃ እውነተኛ የሆነ የአላህ ቃል ኪዳን፣ አላህ ስብሓነሁ ወተዓላ ደግሞ ቃል ኪዳን የሚያፈርስ ጌታ አይደለም፣ ያገኙታል። ወሁወ ልዓዚዙ ልሐኪም ጌታ አላህ ስብሓነሁ ወተዓላ አሸናፊ ነው፣ የማይሸነፍ። እነዛ አጥፊዎች ቢያጠፉም ዱንያ ላይ ጊዜ ቢሰጣቸውም ያሸንፋቸዋል በጊዜው። ምክንያቱም የሚያቆያቸውም ለምንድን ነው? አልሐኪም ጥበበኛ ስለሆነ ነው። ጌታችን አላህ ስብሓነሁ ወተዓላ ሁሉንም ነገር በአግባቡ የሚፈጽም ጌታ ነው። በጥበብ የሚፈጽም ጌታ ነው። ለሁሉም ነገር ጥበብ ያለው ነው በሁሉም ነገር ውስጥ። ስለዚህ አላህ ስብሓነሁ ወተዓላ ለምእመናንም ጀነት ሲሰጣቸው በጥበብ፣ ለነዛም ለካፊሮቹም ደግሞ ጊዜ ሲሰጣቸው ጥበብ ነው። እቺ ሱራ የምትለየው በአብዛኛው አስተምሮቷ ጥበብን በተመለከተ ነው። ቁርአኑ ሐኪም የሆነ ቁርአን ነው ብሎ ሰይሞታል። አላህም ስብሓነሁ ወተዓላ አልሐኪም ነው። ሉቅማን እዚህ ውስጥ የተጠቀሰው የተሰጠው እውቀት ወይም ደግሞ የተሰጠው አንድ የአላህ ችሮታ ምንድን ነው? ሒክማ ነው። ሒክማ ነው በአጠቃላይ የምታስተምረው ጥበብ ነው። ወሁወል ዐዚዙል ሐኪም ኸለቀ ሰማዋቲ ቢገይሪ ዐመድን ተረውነሃ ወአልቃ ፊል አርዲ ረዋሲያ አን ተሚደ ቢኩም ወበተ ፊሃ ሚን ኩሊ ዳበትን ወአንዘልና ሚነ ሰማኢ ማአን ፈአንበትና ፊሃ ሚን ኩሊ ዘውጅን ከሪም። ታዲያ አላህ ስብሓነሁ ወተዓላ ኸለቀ ሰማዋቲ ቢገይሪ ዐመድን ተረውነሃ፣ ሰማያትን እኛ የምናየው ይሄ የመጀመሪያውን ሰማይ ነው። ከዚህ ከመጀመሪያው ሰማይ በኋላ ደግሞ እንደዚሁ ግዙፍ የሆኑ ስድስት ተከታታይ ሰማያቶች አሉ። ከዚህ ከምናየው ጋር ሰባት ናቸው። ሰባት ሰማያቶች ናቸው። እቺ የምናያት ሰማይ ደግሞ ከሁሉም ሰማያት አነስተኛዋና ትንሿ ነች። ትንሿ ነች።
ከዛ በላይ እየገዘፈ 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 ይሄዳል። ይህንን ሰማያት የፈጠረ አላህ ነው ስብሓነሁ ወተዓላ። ቢገይሪ ዓመድን ተረውናሃ፣ ያለ ምሰሶ፣ የሚታይ ምሰሶ አላት። ይሄ በዚህ በኩል ይሄኛው ምሰሶ የሚባል ነገር፣ ይህን ግዙፍ ዓለም ግዙፍ ሰማይ አንድ ምሰሶ ሳያበጅበት አላህ ስብሓነሁ ወተዓላ ከፍ አድርጎታል። ይሄ አሁን እኔ ያለሁበት መስጊድ ብዙ ምሰሶዎችን አለው ለመቆም፣ አለበለዛ ጣራው ይወድቃል ምሰሶ ከሌለው ማለት ነው። ነገር ግን ግዙፉን ሰማያት አላህ ስብሓነሁ ወተዓላ አንድ የሚታይ ምሰሶ ሳያደርግለት ቀጥ አድርጓል። ይሄ ጥበብ ነው። ይሄ ከአላህ ስብሓነሁ ወተዓላ ጥበብ ነው። አይታይም እንጂ አለ የሚሉ ዑለማዎች አሉ። አይታይም እንጂ አለ። አሁን ባለው ቴክኖሎጂ ባለው እውቀት ግራቪቲ የሚባል የመሳሳብና የመገፋፋት ስርዓት በዛ ነው የያዘው አላህ ስብሓነሁ ወተዓላ። የመሳሳብ ስርዓትና የመገፋፋት፣ ትልቁ ትንሹን የመግፋት፣ በዛ ሚዛኑን ጠብቆ እንዲቆይ ያደረገው። እሱስ ይታያል ወይ? አይታይም። በዚህም አለ በዛ አላህ ስብሓነሁ ወተዓላ ምንም እንዲህ የሚጨበጥ ምሰሶ ባልኖረበት ይህንን ግዙፍ ዓለም አላህ ስብሓነሁ ወተዓላ ይዞታል። ይሄ የአላህ ስብሓነሁ ወተዓላ ጥበብን ነው የሚያመላክተው። ቢገይሪ ዐመድን ተረውነሃ ወአልቃ ፊል አርዲ ረዋሲያ አን ተሚደ ቢኩም፣ በምድርም ላይ ደግሞ ረዋሲ ትላልቅ ተራሮችንም ደግሞ ቸከላት። ይሄ በዓለማችን ላይ የምናያቸው ትላልቅ ተራሮች ከፍታቸው እስከ 8000 9000 ሜትር ወይም ደግሞ 8-9 ኪሎ ሜትር ከፍ ያሉት አብዛኛው ወደ ታች ነው ጥልቀት ያለው። ከፍ ባለ ቁጥር አብዛኛው ወደ ታች ያን ያህል ጠልቋል። 9 ኪሎ ሜትር ወደ ሰማይ ያለው የኪሊማንጃሮ ተራራ ምናልባት 20 ኪሎ ሜትር ወደ ታች ስሩን ሰዷል። እነዚህን ግዙፍ የሆኑ ተራሮች በምድር ላይ የቸከለው አላህ ስብሓነሁ ወተዓላ አንተሚደ ቢኩም፣ መሬት እናንተ ላይ እንዳትውረገረግ ነው ቀጥ ያደረጋት አላህ ስብሓነሁ ወተዓላ። ሲጀመር ያለ ተራራ ነው የፈጠራት አላህ ስብሓነሁ ወተዓላ የምትውረገረግ ሆና፣ ከዛ በኋላ ተራሮችን ተከለባት። ከዛ ነው ለሰው ልጆች ምቹ እንድትሆንና እንዳትውረገረግ አድርጎ ለኛ ምቹ አድርጎ ያስቀምጣት። ይህም ኒዕማ ነው፣ ጸጋ ጥበብ ነው የአላህ ስብሓነሁ ወተዓላ። ወበተ ፊሃ ሚን ኩሊ ዳባ፣ ምቹ ካደረጋት በኋላ ደግሞ ከሁሉም ተንቀሳቃሽ ምድር ላይ በተነ። የተለያዩ እንስሳቶች፣ ነፍሳቶች ከዚህ በኋላ ነው የመጡት። ምክንያቱም ከዛ በፊት ለመኖር ምቹ አልነበሩምና። ወአንዘለ ሚነ ሰማኢ ማአን ፈአንበትና ፊሃ ሚን ኩሊ ዘውጅን ከሪም። በምድር ላይ ተንቀሳቃሽ ካለ ውሃ አስፈላጊ ነው። ውሃ ህይወት ስለሆነ፣ ስለዚህ በምድር ላይ ለሚንቀሳቀሱቱ እዚህ ላይ ላለው ህይወት አላህ ስብሓነሁ ወተዓላ ከሰማይ ምን አደረገ? ዝናብን ውሃን አወረድና ከመሬት ሁሉንም የሚያምር ነገር አበቀለ። ለኛም ምግብ ለእንስሶቻችንም ምግብ የሚሆን ማለት ነው። በዛ ላይ ነው ህይወታችን የተመሰረተው ማለት ነው። ሃዛ ኸልቁላህ ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒሂ በል ዛሊሙነ ፊ ደላሊን ሙቢን። ይህንን ፍጥረቱን አላህ ስብሓነሁ ወተዓላ ከገለጸልን በኋላ ሃዛ ኸልቁላህ፣ ይሄ ነው የአላህ ስብሓነሁ ወተዓላ ፍጥረት፣ ይሄ ነው የአላህ ፍጥረት። ግዙፍ ሰማያቶችን እንዲህ ቀላሂ ላይ ቀጥ አድርጎ ያለ ምሰሶ ያቆመ ጌታ፣ እንዲህ ያሉ ተራሮችን በምድር ላይ የቸከለ ጌታ፣ በምድር ላይ ተንቀሳቃሽን የለቀቀና የበተነ ጌታ፣ ለነሱም ደግሞ ዝናብን ያወረደና ከምድር ያበቀለ ጌታ ነው። ይሄ የአላህ ፍጥረት ነው። ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒህ፣ ከሱ ወዲያ እናንተ የምትገዟቸው ምን እንደፈጠሩ እስቲ አሳዩኝ አለ አላህ ስብሓነሁ ወተዓላ። ምንም እንጨት የሚገዛው ያ እንጨት ለራሱ ተፈጣሪ ነው።
እቺ እንጨት ይህንን ፈጠረች ይህንን አደረገች የሚል የለም። ከብት የሚገዛው እንደ ሰው የሚገዛው እንደ መላኢካ የሚገዛው ምንም መላኢካም የፈጠረው ነገር የለም፣ መልእክተኛም የፈጠረ ነገር የለም፣ እንጨትም ዛፍም ምንም ምንም የፈጠረ ነገር የለም። ፈጣሪ አንድ አላህ ነው። ሀዛ ኸልቁላህ፣ ይኸው አሳየኋችሁ። ይሄ የአላህ ፍጥረት ነው። ከሱ ሌላ የምትገዟቸው የፈጠሩትን አሳዩኝ አለ አላህ Subhanahu Wa Ta'ala። ማንም ሊያሳይ አይችልም። ማንም ሊያሳይ አይችልም። በል ዛሊሙነ ፊ ضላሊን ሙቢን። እንግዲያውስ ታዲያ አለ አላህ Subhanahu Wa Ta'ala እነዛ በዳዮች ግልጽ በሆነ ጥመት ውስጥ ነው ያሉት። ግልጽ ግልጽ በሆነ ጥመት ነው ያሉት። ወለቀድ አተይና ሉቅማን አልሕክመተ አን ሽኩር ሊላህ ወመን የሽኩር ፈኢነማ የሽኩሩ ሊነፍሲሂ ወመን ከፈረ ፈኢነ አላህ ገኒዩን ሐሚድ። ወለቀድ አተይና ሉቅማን አልሕክመ፣ በእርግጥ ለሉቅማን ጥበብን ሰጠነው አለ አላህ Subhanahu Wa Ta'ala። አላህ ጥበብን ይስጠን። ይህ ትልቅ ትልቅ እውቀት ነው። ጥበብ የተሰጠ ሰው ወመን ዩእተ አልሕክመተ ፈቀድ ኡቲየ ኸይረን ከሲራ፣ ጥበብን የተሰጠ አለ አላህ Subhanahu Wa Ta'ala ብዙ ኸይራቶችን ተሰጠ። ምክንያቱም ጥበብ የተሰጠ ነገሮችን በሐቂቃቸው ያውቃቸዋል። በሐቂቃቸው በምንነታቸው ነው የሚያውቃቸው። ነገሮችን በምንነታቸው ያወክ ጊዜ አንተ ጥበበኛ ሆንክ ማለት ነው። ደስታ ማንም ሰው ይፈልጋል፣ ሁሉም ሰው። ጥበበኛው ሰው ግን ደስታ እንዴት እንደምትገኝ ያውቃል። ደስታ እንዴት እንደምትገኝ ያውቃል። ጥበበኛ ያልሆነ ሰው ግን ደስታ የምትገኘው በመጠጥ ነው ይላል። ደስታ የሚገኘው ጥሩ ፍራሽ ላይ በመተኛት ነው ይላል። ደስታ የሚገኘው እንደዚህ በመሆን ነው ይላል። ምንም ደስታ ሊያመጣልህ አይችልም። እንቅልፍን የሚፈልግ ሰው ለምሳሌ ጥሩ ፍራሽ ቢገዛ፣ ጥሩ አልጋ ቢገዛ እንቅልፍ ሊያመጣ ይችላል ወይ? እዛ ላይ ቢገላበጥ ቢያድር እንቅልፍ አላህ ከነሳው እኔ ነኝ ያለ አልጋ፣ እኔ ነኝ ያለ ፍራሽ አንተን እንቅልፍ አያመጣልህም። እንቅልፍ የሚያመጣልህ አላህ Subhanahu Wa Ta'ala ነው። የአእምሮ ሰላም ነው። የውስጥ ሰላም ነው። ስለዚህ እንቅልፍ ለማግኘት ጥሩ ፍራሽና ጥሩ አልጋ አይደለም የሚገዙት ጥበበኞቹ። እንቅልፍ የሚሰጣቸውን ሰላም ነው የሚፈልጉት። ነገሮችን በሐቂቃቸው በምንነታቸው ነው። ዱንያንም እንደዛው በምንነቷ ያወካት ጊዜ ለዱንያ ዋጋ አትሰጥም። ለዚህ አላህ Subhanahu Wa Ta'ala ዱንያ ዋጋ አልሰጣትም። ጥበበኛ የሆነ ጌታ ነው፣ በሐቂቃዋ ስለሚያውቅ። ምንድነች? ያው መጣን ከፍትወተ ፈሳሽ ነው የተገኘ ነው። ትላንት ማንም ራሳችንን የማንችል ሰገራችን ሽንታችንን ሰዎች የሚያጸዱልን ሰዎች ዛሬ ያዙን ልቀቁኝ የምንለው፣ በሆዳችን ስንት ጉድ ተሸክመን የምንዞር፣ ነገ ደግሞ ሞተን የሞት ክለት ባለቤትህ አንድ ቀን አቅፋህ ልትተኛ አትፈልግም። አንድ ቀን እድሜ ልክ አንተ አልጋ ተኝተህ ለይተህ እንኳን በተኛህበት ጊዜ ኡኡ የምትል አይተኛም ከኔ ጋር ኡኡ የምትለው አንተ ሩህ የወጣ ጊዜ አንድ ሌሊት እስቲ አቅፈሽ ውደሪ፣ ሞት የሚዛመትባት ነው ይመስላል። خلاص ሁሉ ኩሉ ነፍስ ዛኢቀቱል ሞት፣ ሁሉም ነፍስ የሞትን ጽዋ ትጽዋለች። ከዛ ምንድን ነው ትል ነው የምትሆነው። ትል ትገማለህ። እያንዳንዱ ሰው ሰውነታችን ይወረራል በትል ወደ አጥንት፣ ከአጥንትም ወደ አፈር። አላህ ያከበረው ዱንያ ላይ ኸይር የሰራና ከሞት በኋላ ላለው ሀገር ነው ዘላለማዊ ህይወት። ይሄ በዚህ አይነት ሁኔታ ዱንያን ስለሚያውቃት ለስራ ነው የሚጠቀሟት ጥበበኞቹ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ከነዛ ጥበበኞች ውስጥ አንዱ ሉቅማን ነው። ሉቅማንን ጥበብ ሰጠዋል አላህ Subhanahu Wa Ta'ala።
አዘዝነው። أن اشكر لله ለአላህ ስብሓንሁ ወተዓላ ምስጋና አስገባ። የሚመሰገን ነው ጌታ አላህ ስብሓንሁ ወተዓላ በሁሉም ሁኔታው። ዲን በአጠቃላይ እምነት በአጠቃላይ ሹክር ነው። ከሹክር ውጭ ያለው ምንድን ነው? ኩፍር እኮ ነው። ሹክር ብሎ ማለት ማመስገን ሲሆን የሹክር ተቃራኒ ምንድን ነው? መካድ እኮ ነው። የተዋለልህን ውለታ የካድክ እንደሆነ ከሃዲ ነው የምትባለው። ከሃዲ ብሎ ማለት በአረብኛ ቋንቋ ምንድን ነው? ካፊር ማለት ነው። ስለዚህ ዲኑ በአጠቃላይ ሹክር ነው። أن اشكر لله አላህን አመስግነው። አላህ የሰጠንን አካል ይሄ ኒዕማ አንዷን አንዷን በገንዘብ መግዛት አንችልም። አንዷን ሁሉንም ግን በነፃ ሰጠን አላህ ስብሓነሁ ወተዓላ። ይሄንን አካል አላህ በፈለገው ነገር ላይ አውለው፣ ያ ሹክር ነው። ይህንን አካል አላህ ከከለከለው ጉዳይ ላይ ጠብቀው፣ ያ ሹክር ነው። ዲን ታዲያ ይሄው ነው። ከዚህ ሌላ ምን አለ? أن اشكر لله ለአላህ አመስጋኝ ሁን። የዚህ ምስጋና ደግሞ ፋይዳው የማን ነው? ومن يشكر فإنما يشكر لنفسه፣ ያመሰገነ ለራሱ ነው ፋይዳው። እኔ ባመሰግን ለአላህ ምንድን ነው የሚደርሰው? አመሰገንኩት አላመሰገንኩት ሁሉ የተመሰገነ ነው እሱ። ሁሌ እኔ ባመሰግነው ባላመሰግነውም ምስጉን የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የእኔ ምስጋና ፋይዳነቱ ለእኔ ነው ተመልሶ። ወመን የሽኩር ፈኢነማ የሽኩሩ ሊነፍሲሂ ለራሱ ነው። ወመን ከፈር እምቢ ብሎ የካደ ደግሞ ፈኢነላሃ ገኒዩን ሐሚድ፣ አላህ ስብሓነሁ ወተዓላ ታዲያ ገኒይ የተብቃቃ ነው፣ ሀብታም ነው፣ ከማንም ምንም የሚፈልግ ጌታ አይደለም። ሐሚድ የተመሰገነ ጌታ ነው አላህ ስብሓነሁ ወተዓላ። ይሄ ሉቅማን አልሐኪም ጥበበኛው አላህ ጥበብን የሰጠው ልጁን ታዲያ እንዲህ ብሎ መከረ። አንዱን ምክር ኢንሻአላህ ጠቅሰን በሚቀጥለው እናያለን። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። በዚህ ነው የጀመረው። ሉቅማን ያለ ጊዜ አስታውስ ለልጁ ምን ብሎ፣ ያ ቡነየ ልጄ ሆይ። ስትመክር ልጅህን አንተ ልጅ እያልክ አይደለም፣ ልጄ ሆይ ልጄ ሆይ ብሎ ነው የጠራው። የዚህ ስያሜ ሉቅማን ልጁን ያ ቡነየ አንተ ልጄ ሆይ ብሎ ሲል ልጁ ለማዳመጥ ጆሮ ይሰጣል ማለት ነው። ምክንያቱም በፍቅር ቋንቋ ነው የጠራው። ላ ቱሽሪክ ቢላህ የመጀመሪያውን ትዕዛዝ ነው ያዘዘው። የመጀመሪያውን ክልከላ ነው የከለከለው። የመጀመሪያው ትዕዛዛችን አንድ አላህን መገዛት ነው፣ ተውሂድ ነው። የመጀመሪያው ክልከላችን ደግሞ ሽርክ ማድረግ መከልከል ነው። ከአላህ ጋር ሌላን አለመገዛት ነው። ላ ቱሽሪክ ቢላህ ከአላህ ጋር ማንንም አትገዛ። ለምን ሲባል ኢነ ሽርከ በእርግጥ ሽርክ ለዙልሙን ዐዚም ትልቅ የሆነ በደል ነው። ከዛ በላይ በደል የለም። ከሽርክ በላይ በደል የለም። አንተን በሽርክ ላይ የሞትክ እንደሆነ ዘለዓለማዊ በጀሃነም ውስጥ የሚያቆይህ ተግባር ነው። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። በእርግጥ አላህ ስብሓነሁ ወተዓላ ከእሱ ጋር ያሻረከና በዛ ላይ ተውባ ሳያደርግ ወደ እሱ የመጣውን አይምረውም። ይህ ውሳኔ እዚሁ ዱንያ ላይ እያለን ነገረን። ይህ ውሳኔ ነው። የአላህ ህግ አላህ ነው። ህግ አላህ የማይቀየር ነግሮናል። በቃ አልምርም፣ እችን ተጠንቀቁ፣ ሽርክ ይዛችሁ ወደ እኔ አትምጡ ብሏል። ለቀድ አዕዘረ መን አንዘር፣ ምክንያት አሳጣ፣ ቀደም ብሎ ያስጠነቀቀህ ማለት ነው። ስለዚህ ቀደም ብሎ አስጠንቅቆናል አላህ። ቅያማ ቀን አላውቅም ነበረ እንደዚህ ምናምን፣ ወይም ደግሞ እነዛ የካዱቱ እንደሚክዱ ዱንያ ላይ አኽራም ላይ ወላሂ ማ ኩና ሙሽሪኪን ይክዳሉ። ስናጋራ አልነበረም፣ ማንንም አልተገዛንም ይላሉ። ወላሂ ብሎ ያው ዱንያ ላይ ያ ውሸት ስለለመደባቸው ተከትሏቸው ይሄዳል። እዛ ግን አይጠቅማቸውም፣ አይጠቅምም። ስለዚህ ኢነ ሽርከ ለዙልሙን ዐዚም፣ ትልቁ በደል የወንጀሎች ወንጀል ሽርክ ነው።
ሁል ጊዜ ከዚህ ጉዳይ ላይ ልንጠበቅ ይገባል። አላህም ይጠብቀን፣ እንዲጠብቀንም ደግሞ ዱዓ ልናደርግ ይገባል። ሰበብ እናደርሳለን፣ ዱዓ እናደርጋለን፣ አላህን ስብሓንሁ ወተዓላ እንመካለን። አላህም ስብሓንሁ ወተዓላ ይጠብቀናል። አላህ ስብሓንሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።